ኢትዮጵያ በኬንያ በኩል ለታንዛኒያ የኤሌክትሪክ ኃይል ሽያጭ ልትጀምር መሆኑ ተገለጸ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። የኢትዮጵያ ወታደሮች ጁባላንድ ግዛት ዶሎ አየር ማረፊያ ላይ ስድስት የሶማሊያ ወታደሮችን እንዳሰሩ የሀገሪቱ ዜና ምንጮች ዘግበዋል። የተመድ ስደተኞች ኮሚሽን የኢትዮጵያ ባለስልጣናት ለኤርትራውያን ስደተኞችና ጥገኝነት ጠያቂዎች የሚያደርጉትን ጥበቃ እንዲያጠናክሩ ጠይቋል። የሕዝብ ተወካዮች ምክር ቤት በማህበራዊ ሚዲያ ላይ ሕግ እንዲወጣ ጠየቀ። በሌላ መረጃ ኢትዮጵያ በኬንያ በኩል ለታንዛኒያ የኤሌክትሪክ ኃይል ሽያጭ ልትጀምር መሆኑ ተገለጸ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። የኢትዮጵያ ወታደሮች ጁባላንድ ግዛት ዶሎ አየር ማረፊያ ላይ ስድስት የሶማሊያ ወታደሮችን እንዳሰሩ የሀገሪቱ ዜና ምንጮች ዘግበዋል። ከሞቃዲሾ የተነሱት ወታደሮች በታሰሩበት ወቅት ሲቪል ለብሰው እንደነበር ዘገባዎቹ ጠቅሰዋል። ወታደሮቹ ታሰሩ የተባለው የሶማሊያ ፌዴራል መንግስት ጁባላንድ በቅርብ ልታካሄድ ያሰበችውን ቀጥተኛ ያልሆነ ምርጫ ኃይል በመጠቀም ለማስተጓጎል እንዳቀደ እየተነገረ ባለበት ወቅት ነው። የተመድ ስደተኞች ኮሚሽን የኢትዮጵያ ባለስልጣናት ለኤርትራውያን ስደተኞችና ጥገኝነት ጠያቂዎች የሚያደርጉትን ጥበቃ እንዲያጠናክሩ ጠይቋል። ኮሚሽኑ ካለፉት ዓመት ጥር ወር ወዲህ ብቻ 20 ሺህ ኤርትራውያን ኢትዮጵያ እንደገቡና ቀደም ሲል ደግሞ 70 ሺህ ኤርትራውያን ኢትዮጵያ ውስጥ በስደተኝነት ተመዝግበው እንደሚገኙ ጠቅሷል። ኮሚሽኑ በኤርትራውያን ምዝገባ ረገድ ለኢትዮጵያ መንግስት ድጋፍ ለማድረግ ዝግጁ መሆኑንም ገልጿል። በሌላ መረጃ የሕዝብ ተወካዮች ምክር ቤት በማህበራዊ ሚዲያ ላይ ሕግ እንዲወጣ ጠየቀ። የሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ አባላት የማህበራዊ ሚዲያ ዘርፉን አጠቃቀም የሚገራ ሕግ መውጣት አለበት ሲሉ ጠይቀዋል። አባላቱ ማህበራዊ ሚዲያው የሀገርን የሰላምና ደህንነት በማስጠበቅ ረገድ አሉታዊ ተጽዕኖ እያሳረፈ በመሆኑ ዘርፉን መቆጣጠር የሚያስችል ሕግ መውጣት ያስፈልጋል ብለዋል። የቋሚ ኮሚቴ አባላቱ ይህን ያሉት ተሻሽሎ ለሕዝብ ተወካዮች ምክር ቤት በቀረበው የመገናኛ ብዙኃን ረቂቅ አዋጅ ላይ በተደረገ የውይይት መድረክ ነው። የመገናኛ ብዙኃን ባለስልጣን የሕግ ክፍል ኃላፊ ወይዘሪት ቆንጂት ታምራት በበኩላቸው ማህበራዊ ሚዲያን የሚገዛ ሕግን በመገናኛ ብዙኃን ረቂቅ አዋጅ ላይ ማካተት የሚዲያን የገዘፈ ጉዳይ ማስነሳት ስለሆነ በቀጣይ ራሱን የቻለ ሕግ መውጣት ይኖርበታል ብለዋል። የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስም ቀጣዩ ማህበራዊ ሚዲያን የተመለከተ ሕግ ማውጣት ነው ሲሉ ተናግረዋል። ኢትዮጵያ በኬንያ በኩል ለታንዛኒያ የኤሌክትሪክ ኃይል ሽያጭ ልትጀምር መሆኑ ተገለጸ። ኢትዮጵያ በኬንያ በኩል 100 ሜጋዋት ያህል የኤሌክትሪክ ኃይል ወደ ታንዛኒያ ለመሸጥ ማቀዷን ብሉምበርግ ዘግቧል። ሽያጩ የሚጀምረው ሁለት ሀገራት የድንበር ተሻጋሪ የኤሌክትሪክ ኃይል ንግድን ለማካሄድ የሚያስችለውን ስምምነት ከጨረሱ በኋላ እንደሆነም ተነግሯል። የኃይል ሽያጭ መጠኑ ሁለቱ ሀገራት ከተነጋገሩ በኋላ ሊከለስ እንደሚችል የኢትዮጵያ ኤሌክትሪክ ኃይል የኮርፖሬት ኮሚሽን ዳይሬክተር የሆኑት ሞገስ መኮንን መናገራቸውን ዘገባው አመላክቷል። ኬንያና ታንዛኒያ ኃይል ለማስተላለፍ ከፍተኛ የቮልቴጅ መስመሮችን መጠቀም የሚያስችል ስምምነት መፈራረማቸው ሲገለጽ፣ ስምምነቱ በኬንያ ተቆጣጣሪ ባለስልጣን እንዲጸድቅ እየተጠበቀ ነው። ስምምነቱ ከተጠናቀቀ በኋላ ኢትዮጵያ በወላይታ ሶዶ አቅጣጫ በተዘረጋው የኃይል ማስተላለፊያ መስመር በኬንያ ሱስዋ በኩል ወደ ሰሜን ታንዛኒያ የኃይል ሽያጭ እንደሚጀመር ይጠበቃል። የኬንያ ፖሊስ ወደ ሀገሪቱ በህገወጥ መንገድ ገብተዋል ያላቸውን 10 ኤርትራውያን ፍልሰተኞች ትናንትና ላይኪፒያ አውራጃ ውስጥ ማሰሩን የኬንያ ስታንዳርድ ጋዜጣ ዘግቧል። ኤርትራውያኑ ፍልሰተኞች የታሰሩት በአንድ ኬንያ ፖሊስና በአንድ የቀድሞ ፖሊስ አጃቢነት ጫካ ውስጥ ተደብቀው ሳለ በጥቆማ ተደርሶባቸው እንደሆነ ነው ዘገባው የገለጸው። ኤርትራውያኑ ዓላማቸው ወደ ደቡብ አፍሪካ ለመጓዝ እንደነበር መስማቱንም አመላክቷል። ሁለቱ ኬንያውያን በቁጥጥር ስር የዋሉ ሲሆን ኤርትራውያኑ ፍርድ ቤት ይቀርባሉ ተብሏል። ዩክሬን የምዕራባውያን ሚሳኤሎችን ወደ ሩሲያ ግዛት መተኮስ መጀመሯን ተከትሎ በሩሲያ ዩክሬን ጦርነት ወደ አዲስ ውጥረት ተሸጋግሯል ተባለ። ዩክሬን ከምዕራባውያን ሀገራት ፈቃድ ማግኘቷን ተከትሎ የሩሲያ ግዛቶች በሚሳኤል መምታቷን እየቀጠለች ሲሆን አዳሩን ደግሞ የብሪታንያ ሚሳኤሎችን ወደ ሩሲያ ግዛት ተኩሳለች። ከጦር አውሮፕላን ላይ የሚተኮሱ የብሪታንያ ስቶርም ሻዶው ክሩዝ ሚሳኤሎች እያንዳንዳቸው 1 ሚሊዮን ዶላር የሚያወጡ ሲሆን እስከ 250 ኪሎ ሜትር ክልል ውስጥ የሚገኝ ኢላማን መምታት የሚችሉ ናቸው። ዩክሬን አዳሩን 12 ስቶርም ሻዶው የተባለ የብሪታንያ ክሩዝ ሚሳኤሎችን ወደ ሩሲያ ኩርስክ ክልል መተኮሷን የሩሲያ መንግስት ደጋፊ የቴሌግራም ገጾች ጽፈዋል። የዩክሬን ጦር በጉዳዩ ላይ በሰጠው ማብራሪያ በብሪታንያ ስቶርም ሻዶው ክሩዝ ሚሳኤሎችን በመጠቀም ከዩክሬን ድንበር በ168 ኪሎ ሜትር ርቀት ላይ በምትገኘው የሩሲያዋ ቤልጎሮድ ክልል ጉብኪን ከተማ ውስጥ ወደሚገኘው የሩሲያ ኮማንድ ፖስት ላይ ጥቃት መፈጸሙን አስታውቋል።
በመሬት ላይ እየተካሄደ ባለው ውጊያ ደግሞ የሩሲያ ጦር ግስጋሴው የቀጠለ ሲሆን በምስራቅ ዩክሬን ዶኔስክ ክልል ውስጥ የሚገኝ መንደር መቆጣጠሩን የሀገሪቱ መከላከያ ሚኒስቴር መረጃ ያመላክታል። ሩሲያ በምዕራባውያን መሳሪያዎች ጥቃት ከተፈጸመ በኋላ መጠነ ሰፊ የአየር ጥቃት ሊፈጸም ነው በሚል በዩክሬን ላይ ከፍተኛ የስነ ልቦና ጥቃት መፈጸሟን የኪቭ ባለስልጣን ገልጸዋል። ሩሲያ መረጃው ከዩክሬን የወጣ በማስመሰልና ሊደርስ ስለሚችለው ግዙፍ የአየር ጥቃት የውሸት ማስጠንቀቂያ በማሰራጨት ትልቅ የመረጃ ስነ ልቦናዊ ጥቃት አድርሳለች ሲሉ የኪቭ ባለስልጣናት አስታውቀዋል። ሩሲያ ከተፈጸመባት የሚሳኤል ጥቃት በኋላ ልትወስድ የምትችለው የአጸፋ እርምጃ በመፍራት አሜሪካን ጨምሮ ምዕራባውያን ሀገሪቱ በኪቭ የሚገኝ ኤምባሲያቸውን በመዝጋት ላይ ይገኛሉ። የሩሲያ ውጭ ጉዳይ የደህንነት ኃላፊ የሆኑት ሰርጌይ ናሪሽኪን ዩክሬን የሩሲያን ድንበር ጥሳ ጥቃት እንደምትፈጽም የተረዱ እያንዳንዱ የኔቶ አባል ሀገራትን ትቀጣለች ሲሉ ዝተዋል። የሩሲያ ውጭ ጉዳይ ሚኒስትር ዩክሬን በረጅም ርቀት ሚሳኤል ሩሲያን የማጥቃት ድርጊት ምዕራባውያን በሞስኮ ላይ የጀመሩት አዲስ የጦርነት ምዕራፍ መሆኑንና ለዚህም በየደረጃው ተመጣጣኝ እርምጃ እንደሚወስድ አስጠንቅቋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባሳለፍነው ማክሰኞ የተሻሻለውን የሩሲያ የዩክሬን መሳሪያ አጠቃቀም የሚወስን ሕግ ማጽደቃቸውን ክሬምሊን አስታውቋል። ፕሬዝዳንት ፑቲን ዋሽንግተን የኒውክሌር ጦርነት ከሚያስነሳ ተግባሯ እንድትታቀብ ማሳሰባቸውን ክሬምሊን ጠቁሟል። ሩሲያ በ2020 በይፋ ያወጣችው የኒውክሌር ሕግ ማሻሻሏን ስትፈጽም የቆየች ሲሆን ባይደን ለኪየቭ ይሁንታ በሰጡ ማግስት ነው ፑቲን ማሻሻያውን ያጸደቁት። ማሻሻያው ኒውክሌር ያልታጠቁ ሀገራት ከታጠቁት ጋር በመተባበር በሩሲያ ላይ ጥቃት ካደረሱ በሞስኮ ላይ የጋራ ጥቃት እንዲከፍቱ ይቆጠራል የሚል ሀሳብ ነው። ሩሲያ የኒውክሌር መሳሪያዎቿን መቼ መጠቀም እንዳለባት በግልጽ የሰፈረ ሕግ ድንበር አቋራጭ የሚሳኤል፣ የአየርና ድሮን ጥቃት ከተፈጸመባት አውዳሚዎቹን መሳሪያዎች መጠቀም እንደምትችል የሚፈቅድ ነው። ቢትኮይን በታሪክ ከፍተኛውን ዋጋ ማግኘቱ ተገለጸ። የአንድ ቢትኮይን ዋጋ 94,000 ዶላር የደረሰ ሲሆን የዶናልድ ትራምፕ ምርጫ ማሸነፍ ለቢትኮይን ዋጋ መናር ትልቁ ምክንያት ነው ተብሏል። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ ከ3 ሳምንታት በፊት ፕሬዝደንታዊ ምርጫ የተካሄደ ሲሆን የሪፐብሊካኑ ዶናልድ ትራምፕ በሰፊ ልዩነት አሸንፈዋል። ዶናልድ ትራምፕ ከ3 ዓመት በፊት ስለ ቢትኮይን በሰጡት አስተያየት ቢትኮይን የማጭበርበሪያ ስልት ነው ብለው የነበረ ሲሆን አሁን ላይ ዋነኛ የቢትኮይን ደጋፊ መሆናቸውም ታውቋል። የቢትኮይን ደጋፊ መሆናቸውን በይፋ የተናገሩት ትራምፕ ለምርጫ ቅስቀሳቸው ሳይቀር የቢትኮይን ልገሳቸውን ተቀብለዋል። ይህን ተከትሎ እንደ ቢትኮይን አይነት የምናባዊ መገበያያ ወይም ክሪፕቶ ከረንሲ መገበያያዎች ዋጋቸው እየጨመረ ይገኛል። አሁን ላይ የአንድ ቢትኮይን ዋጋ በ94,000 ዶላር በመመንዘር ላይ ሲሆን በቀጣዮቹ ጥቂት ወራት ውስጥ ወደ 100,000 ዶላር ሊያድግ እንደሚችል ይጠበቃል። አብዛኛው አክሲዮን በዶናልድ ትራምፕ የተያዘው ትሩዝ ሶሻል የተሰኘው የማህበራዊ ትስስር ኩባንያ ባክት የተሰኘውን የክሪፕቶ ከረንሲ ለመግዛት በድርድር ላይ እንደሆነም ተገልጿል። ዶናልድ ትራምፕ አሜሪካ የዓለም ቢትኮይን ግብይት ማዕከል የማድረግ ፍላጎት እንዳላቸው መናገራቸውም ይታወሳል። ከዚህ በተጨማሪም እንደ ቢትኮይን አይነት ግብይት ለማበረታታት የግብር ቅናሽና ሌሎች ድጋፎችን እንደሚያደርጉም ትራምፕ ተናግረዋል። ጥር አጋማሽ ላይ ስራ የሚጀምረው የሚጠበቀው የዶናልድ ትራምፕ አስተዳደር የካቢኔ አባላት መረጣው እንደቀጠለ ሲሆን ኤለን መስክን ጨምሮ እንደሚሾሙ የሚጠበቁት ኃላፊዎች የክሪፕቶ ከረንሲ ግብይቶችን የሚደግፉ ናቸው። መረጃዎቻችን እነዚህ ናቸው። በምቾት እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ምቹ ቀን። ሰላም።